የባህል መድኃኒት ከዘመናዊ ሕክምና ጋር ሲዋሃድ ተአምር ይፈጥራል። ፈረንጅ የዳማከሴን ምትሃታዊ ፈዋሽነት ቢያውቅ የት በደረሰ ነበር አለች አያቴ። በባህላዊ መድኃኒት የታወቀው አጎቴ ስሙ ወልደ ኪዳን ይባላል። መሪጌታ ነው። ማንበብ እንጂ መጻፍ አያውቅም። ሁሌ ስሙን ሲጽፍ ወለደ ከደነ ብሎ ነው። አንድ ጊዜ የኪንታሮት ህመም ያለበት ወታደር መጣና አጎቴ የባህል ሕክምና ሰጠው። የተቀመመ የባህል መድኃኒት ጠቅልሎ ያው በፊንጢጣው ከተተለት። ወታደሩ በመጀመሪያ ምንም አልተሰማውም ነበር። ቤቱ ከደረሰ በኋላ ግን ከህመሙ ከባድነት የተነሳ የተላጠ ፍለጋ ቤቱን መዞር ጀመረ። የተላጠ ማለቴ የተላጠ የኤሌክትሪክ ገመድ ማለቴ ነው። በመጨረሻም የሚያደርገው ነገር ሲያጣ ሽጉጡን ይዞ ወደ አጎቴ ጋር ሲበር መጣ። እንደደረሰም ሽጉጡን አጎቴ ጭንቅላት ላይ ደቅኖ በል ግንባርህን ብዬ ሳልገድልህ የከተትከውን አውጣልኝ ብሎ አስወጣው። አሁንም አገራችን የምትፈልገው የባህል መድኃኒት በሰላም የደበቅነው መሳሪያችንን እንዳያስወጣን የሚያደርግ ያደርግልን። አፍጥኑት፣ ፈጣሪም ይርዳችሁ። ውድ የኢትዮጵያን ኮሜዲ ተከታታዮች፣ በሌላ ሽሙጥ እስከምንገናኝ ሻሎም።